እንደ እናት ባይሽ እንደምዬ።
ማሚዬ እኛም እናመሰግናለን። ምርቃት ድረስ ብን ሩታና አብርሽ ቡታጅራ ለምን አልሄዳችሁም? ሀይሚዬ አማቷን ለምን ማሚ አላለችም? ለምን አንቷ አላለችም? ኧረ ውሃ ወፈረ ውሃ ቀጠነ ማለት አይቻልም። መቼ ተዳረችና ነው? መቼ ፍቅረኛ ትሁን ምን ትሁን ምን ታውቃላችሁ? እኛ ስለወደድናቸው እኛ ነን ያጋባናቸው። እኛ ነን ማሚን አንቱ ማለት ያለብን። ምን አስባችሁ ነው ደግሞ? ሙሽዬ እነሱ ልጆቹ ራሱ ማማ አይሉም እንኳን አይደለም ቀርቶ ማለት ያስለመዱት በሌላ ነው። ሙሽዬ ማለት እንግዲህ በእነሱ ሀገር ምን እንደሆነ ባላቅም በጣም የሚገርም ስም ነው፣ ለየት ያለ ነው። ስለዚህ ማሚ አለችም አላለችም ሀይሚዬ እንደሆነ በጣም ነው ያማረባት፣ በጣም ነው የተግባባቸው ከነ ብሩኬ እናት ጋራ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። በዓሉ እንዴት አለፈ? እኔ ጋር ደስ ይል ነበረ። እንደዚህ ትናንትና በጭፈራ ሰክሬ ነበር አይደል? እንዳያችሁኝ ደስ ይል ነበር። ግን ብቻ ትናንት ሳላስበው በተለይ ጓደኛዬ ጋር ሄጄ ፏ ብዬ ነው የተመለስኩት። ሁላችሁም ፏ ብላችኋል። Comment ላይ እንደገለጻችሁልኝ የኔ ቤተሰቦች እንዴ ነው በቃ ስደትን እንዲህ እያልን እየሸወድን መኖር ነው። ሀገርን ብንኖር ጭንቅ ነው፣ ጦርነቱም ስራ ማጣቱም ያው ከዛ ስለማይበልጥ እዚህ ሆነን ያው ባለን ነገር እየተደሰትን እንደዚህ በቃ በምንወዳቸው ሰዎች እየተመሰጥን ማሳለፍ ነው በዓልም ማለት ነው ቤተሰብ። እና እንግዲህ እነ ጋሽዬን አላየናቸውም ዛሬ። ሀይሚዬ ጋሽዬን ይዛልን ብትመጣ ምን ይመስላችኋል ቤተሰብ? እስኪ comment ስር ግለጹ። ብሩኬ ቢሄድ በተለይ እነሱ ቤት እንዴት ደስ ይለኝ መሰላቸው ማለት ነው። ምክንያቱም እነሱ ጋር ማለት እንደዚህ ብዙም አይካበድም። ብቻ በእነሱ ማህበረሰብ ያሉ ሰዎች ጋር ምንም አይካበድም። ብቻ በቃ አንዱ ሲሄድ አንዱ ይመጣል ነው። ጋሽዬ እንግዲህ ለአብርሽ በጣም ያለውን ቦታ ታውቃላችሁ። ይሄ ማለት ቦታ ይቀንሳል ማለት አይደለም፣ ግን ሴት ልጅ ግን ውለዱ የምር ማለት ነው። አሁን እኛ ስደት ያለን በተለይ ማለት ነው ብዙ ነገር ከነ ሀይሚና ከነ ብሩኬ መማር እንችላለን ማለት ነው። ከነ ሩታ ከነ አብርሽ ማለት ነው። እና እንግዲህ አብርሽ ለቤተሰብ ያለው አስተዋጽኦ በጣም ምን ያክል እንደሆነ አይተነዋል። በጣም ምን ያክል እንደሆነ ሴትዮዋ መጣችብኝ ምን ያክል አስተዋጽኦ እንዳለ አይተናል ማለት ነው። እና አብርሽ ቢሄድ ቡራ መጣ ማለት ነው። ስለዚህ አንዳንዴ መውለድ ጥሩ ነው፣ ያስከብራል። መውለድ የሚባለው ነገር ከነ ሩታና ከነ አብርሽ እንዲሁም ከሀይሚ አየሁት ማለት ነው። ዛሬ ብሩኬን እነ ጋሽዬ ጋር ይዛው ሄዳ ቢመጡ አቤት ደስታ! የሚዲያው ጠላት ራሱ ያፍር ነበረ። እና ብቻ እስኪ ቆይ ሊሆን ሊሳካም ላይሳካም ይችላል፣ ግን ቢሆን በጣም ደስ ይለኛል። እኔ ከሚገርመኝ በላይ ከምነግራችሁ በላይ ከሚገርመኝ አላልኩም፣ ከምነግራችሁ በላይ ደስ ይለኛል ማለት ነው። እና ትናንትና ብዙ ቦታ ሀይሚዬን ለምን እናቷን አማት አላለችም እያላችሁ ብዙ live ላይም ስታወሩ ስትሳለቁ ነበር። አንዳንዶቻችሁ በጣም ደስ ያላችሁም አላችሁ፣ ልክ እንደኔ ማለት ነው። ደስታችሁን ወደር መግለጽ ያቃታችሁ ወይ plane ኑ ለፍ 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 እለፍ ደስታችሁን መግለጽ ያቃታችሁ ልክ እንደኔ ነበራችሁ ማለት ነው። ብቻ የእነሱ መታረቅ ለብዙ ሰው በጣም ደስታ ነበረ። ግማሾችም ከአዳማ በጊዘን እንሂድ ብለው ከዛ thumbnail ላይ በግ አድርገው ከዛ በውስጥ ዶሮም ያልወሰዱ ሰዎችም አሉ። በነ ሀይሚና በነ ብሩክ በመታረቃቸው ተጣልተውም ደግሞ አታናደኝ ምን አትበለኝ እያሉ የጎረሩ ሰዎችም አሉ። ብቻ ብዙ ብዙ ነገር አየን። ብቻ ሀይሚና ብሩኬ በዚህ በተጣሉት ጊዜ ብዙ ነገር አየን። በነገራችን ላይ እኛ ኢትዮጵያኖች ስንጣላ ወዳጅና ጠላታችንን የምንለይበት ነው። ሁል ጊዜ ፍቅር፣ ሁል ጊዜ ሰው አንድ አይነት ሲሆን የሆነ value እንዳለው ለዛ ሰው አይታይም ማለት ነው። ብዙዎቻችሁ እንግዲህ ብሩክን የምተረጉሙት በሌላ መንገድ ነበረ። ግን ደግሞ እንዳያችሁት ለሀይሚ ምን አይነት የሚሳሳላት ካጠገቧ ያለ ወንድ እንደሆነ አሳይቷችኋል በተግባር ማለት ነው። ዛሬ ደግሞ እስኪ እንደ ቤተሰቦቿ ጋር ሆ ብሎ ቢያሳየን ደስ ይለን ነበር። ግን እስኪ ይፈራል፣ እሱ ግን ሊፈራ ይችላል፣ ላይሄድም ይችላል። ብቻ ቡታጅራ ላይ በቡታጅራ ልጆች ማለት ነው እኛ በዓላችንን ድምቅ አድርገን ውለናል በሚገርም ሁኔታ ማለት ነው። ሁሉም እናቱ ጋር እናቱ ጋር ነው ያሳለፈው። ደግሞ በየቤቱ በቃ ሴቱ ማሻአላህ ነው፣ በቃ በጣም ነው የሚያምረው። የምሬን ነው እግዚአብሔርን። ሁሉም በየቤቱ ደስ የሚል በዓል ነው ያለፈው። በቃ እንዳያችሁት እኔ እንደውም ይሄ ያየኸው ቪዲዮ ያየሁትን እንደውንም ማታ ላይ ራሱ የለቀቅኩኝ ነበረ። በቃ ሁሉ ጋም ያልጠበቅኩት ነገር ነው ያየሁት። በቃ ማለት ደስ የሚል በቃ ሁሉም በየቤቱ እናት ያለው እናቱ ጋር፣ እናት የሌለው ደግሞ ያው በቃ ራሱ እናት ሆኖ ልክ እንደ ሄልዬ፣ ሄሊ ሙሉ ሴት፣ የኔ ሙሉ ሴት በጣም እሷ ራሱ በቃ እመቤት መስላ አንዳንድ ጊዜ እሷ ልጅ ሳያት ማለት ነው ኤርፖርት ላይ እንደዚህ የአበሻ ቀሚስ ለብሰው ምናምን የሚያስታውቁ ፖስተር የሚለጠፉት አለ አይደለ? እነሱን ነው የምትመስለኝ። በጣም በቃ ጥርሷ ፈገግ ስትል አሁን ወደ plane ስትመጡ አለባበሷ ራሱ እንደነሱ አይነት style ነው ያላት ሄሉ ማለት ነው። እና በዚህ አጋጣሚ ለሚቀጥለው አመት እንግዲህ ካላዛር ጋር አባወራ ሆነ እናያታለን። ሸብረብ ብለን እንድራታለን። ቤተሰብ ሄልዬ ማለት ነው። እና የመጣሁት በሌላ ነው፣ ግን የማወራው እሷ ጋር ነው። ያው ስላየኋት ነው በደንብ አገላለጽ አልሰጠኋትም ለሷ በሚለው ነው። እና ብቻ ደስ ይል ነበረ ለሁሉም ነገር። እንግዲህ ቡታጅራ ላይ የነጺም ቀለበት ደርሷል በሚገርም ሁኔታ። ሰርግ እንድትበሉ ብቻ ተዘጋጁ። ሰርግ ያብርሻ አለ፣ ከዛ ይቀጥላል። ሩታ ያው እኔን አትወደኝም ምናምን ማለት ጀምራለች አሁን ላይ ደግሞ ማለት ነው። ምን አስበሽ ነው ሩትዬ? አብርሽ ባይወድሽማ የሁሉ ጊዜ አገሩን ጥሎ ያሳልፋል እንዴ? የሚገርመኝ ነገር ማለት ነው ማለት ሁሉም ሰው ከቡታጅራ ወደ አዲስ አበባ ሪሙቭ ማድረግ እንደ ስደተኝ እንደ ስደት ሀገር ነው የሚቆጥሩት። ከአዲስ አበባ ወደ አረብ ሀገርስ ሪሙቭ ያደረግ ነው ምንድነው እንባለው? ብዙ ቦታ ስላየሁ ነው። አብርሽም የሆነ ጊዜ ላይ እኔ ተሰድጄ ምናምን ሲል ስለሰማሁት ነው። እንደገናም ትናንትና ሙሽዬ በሰው ሀገር ተሰዳችሁ ተባሉ። ወይኔ ከቡታጅራ አዲስ አበባ ሄደው እንደዚህ ከተባለ እኛ አረብ ሀገር ያለ ነው ምንድን ነው የምንባለው? ባህር ማዶ እንደዛ ነው የምንባለው። ኧረ ያረ የማዳም ቅመሞች ጀግና እኮ ነን እኛ እውነት የማይወራልን።
እኔም ወዳት እምሞትላት እግሯ በጀርባ የወረደላት አገሯ ቆቦለው መግጃ ፎርማት ለብሷ መጋለባ እጅግሯ ሶሬት አይኗ እንደ ጉልላት የሚታይላት የአፍንጫው አበባ የተሳካላት እርሷን ለማሽላ የሚፈካላት ከንፈሯ እንደ ኮሽም የሚጓጓላት።
ስቦ ማለት ነው። ልክ እንደዚህ ነው የሚያደርገኝ ማለት ነው። ውድ ቤተሰቦቼ ዛሬ በጠዋቱ ደግሞ ደስ ብሎኛል። ደስታን አይራቅሽ በሉኝ እና ቤተሰቦቼ በጣም ነው የምወዳችሁ። በጣም ዛሬ ብሩኬና ጋሽዬ ማሚዬ አብሮ ቢመጡ በጣም ደስ ይለኛል። ይሄ መልእክት ላስተላልፍ ነው የመጣሁት ማለት ነው። እና ማሚ እና ደግሞ ሀይሚ ለምን የቡርኬን እናት ማሚ አላለችም ላላችሁ ማለት ነው፣ ያው መልሳችሁን መግቢያ ላይ ነግሬያችኋለሁ። ማሚ ማለት አይጠበቅባትም። ሙሽዬም ነው እሷ የምትለው። በፊትም ቪዲዮ ላይ ቡርኬና ሀይሚ ሲተዋወቁ ጀምሮ ሙሽዬ ነው የምትለው። እንደገና ደግሞ እነሱ ራሱ ማሚ አይሉም። ሁሉም ሙሽዬ ነው የሚላት፣ እሷም ሙሽዬ ብላለች። ግን ያው ማለት እንትናም ሙሽዬ ነው የምትለው፣ የሀብ ሚስት ናኒም ሙሽዬ ነው የምትለው። ስለዚህ ከሁሉም ተለይታ የእንትና ሚስት የመሌ ሚስት አይታችሁ ከሆነ አንድ ጊዜ ቡና እያፈሉ ሙሽዬ ስትላት ነው የሰማሁት። ስለዚህ ያው ከማህበረሰቡ ጋር ነው እንጂ የምትመሳሰሉት እናንተ ሌላ አዲስ ነገር አታወጡም። ደግሞ በብዙ ቦታ ያው እየተረሳ ነው አሁን እንደዚህ ማለት የአማት ስም ምናምን የሚባል ነገር እየተረሳ ነው። ሁሉም በስሙ። እንደውም አንዳንድ ሰው በጣም ትልቅ ከሆኑ ያው ማሚ ምናምን ማሚ በቃ ማሚ ብቻ ነው የሚሉት እና እንደ ድሮ እንደዚህ የሚካበድ አይደለም። በዚህ ማሚ በሚለው ደረጃ ያው ባህል አይረሳም፣ ግን ደግሞ ያው ከቤተሰቡ ጋር ነው እኩል የምትራመዱት እንጂ ከቤተሰቡ የተለየ ነገር አትሰጡም። ቡርኬ ደግሞ ያው ታናሽ ነው። ታናሽ እንደመሆኑ መጠን ሄዶ ተስተናግዷል። እናቱ ደስ በሚል አስተናግደዋለች። ለብቻው ሳይሳቀቅ ሳይሸማቀቅ ደስ ሀይሜም ደስ ብሏት ቡና አፍልታ ግን ማለት ከሁል ጊዜ ማውራታቸው በጣም ደስ ነው የሚለው። በዚህ አጋጣሚ ሀይሚ ብዙ ኃላፊነት ስለ ብሩኬ እንደሰጠችው ነው እኔ እንደሰጠቻት ነው እኔ የተረዳሁት። ከትላንትና ከሙሽዬ አነጋገር ከሙሽዬ ምክር ብዙ ነገር አደራ እንዳለባት ነው ለሀይሚ እኔ የተረዳሁት ማለት ነው። እና ጥፋቱም ያንተ ነው አይቼልሃለሁ፣ ያላየው እንዳይመስልህ ሁለተኛ እንዳትደግመው ነው የተባለው ብሩክ ማለት ነው። ሰምታችኋል። እንደ መጨረሻ ላይ በደንብ ማለት ነው የተጣሉበትን part ማለት ነው። እና ብቻ ደስ የሚል ነበር። በዚህ ልክ እያወሩ መግባባታቸው በጣም ደስ ይላል። ሀይሚዬ ግን ዛሬ ነጋሽዬንና እናትሽን ይዘሽልን ብትመጪ በጣም ደስ ይለናል። እጠብቃለሁ እንደ እግዚአብሔር ፍቃድ ማለት ነው። እና በጣም ጋሽዬን ካየነው ስንት ጊዜ በጣም ቆይተናል። ብዙ ጊዜ ብዙ ጊዜ ብዙ ጊዜ አይተነው አናውቅም። በፊት ነበር የሚያቀርቡልን እና አባቴ ይመስለኛል እሱ ሲመክረን ማለት ነው። እና ብቻ ደስ የሚሉ አባትና ቤተሰብ እናትና አባት ስላላት ሀይሚዬም በዚህ አጋጣሚ ደስ ይላል። እንዲሁም ደግሞ ፍቅረኛ ሲኖራችሁ የሀገራችሁን ስታፈቅሩ ልክ እንደዚህ በቃ ብትጣሉ እንኳን ጸቡ ወዲያው ይጠፋል። አሁን ብሩኬ ሌላ ሀገር ቢሆን ችግር ነበር፣ ተኮራርፈው ነበር በዓሉ የሚያልፈው ማለት ነው። እና ደስ የሚል ጊዜ ነበረ። Plane ኑ መጣ። መልካም ምሽት ይሆንላችሁ።